ቡሩክ አክሊለ ዓመት ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም እናት ስንላት ድንግል፣ ድንግል ስንላት እናት ለምትሆን ለአምላካችን ለእኛም እናት ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። እንግዲህ ዛሬ የብዙዎች ጥያቄ የሆነውን መልስ ይዤ መጥቻለሁ። ጥያቄውም ጾመ ነቢያት መቼ ይገባል፣ ለምንስ እንጾማለን የሚለውን በዝርዝር እንመለከታለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ጾመ ነቢያት መቼ ይገባል? ለምንስ እንጾማለን? ጾመ ነቢያት ወይም የገና ጾም ረቡዕ ኅዳር 15 ይጀምራል። ታኅሳስ 29 ይፈታል። ይህም ማለት የዘንድሮ የገና ጾም ቅበላ እስከ ማክሰኞ ነው። ከረቡዕ ጀምሮ የፍስክ ምግቦች አይበሉም። ይህም ጾም ከቤተ ክርስቲያን አዋጅ ጾሞች ውስጥ አንዱ ሲሆን አበው ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስ መውረድ መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ነው። ዛሬም እኛ ክርስቲያኖች የአባቶቻችንን ፈለግ ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወይም ወደ ዓለም መምጣቱን የዓለም ቤዛ መሆኑን የምናስብበት ነው። ይህ ጾም ጾመ ድህነት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ፣ ጾመ ስብከት በመባል ይጠራል። ጾመ ድህነት የተባለበት ምክንያት መርገመ ሥጋ መርገመ ነፍስን የአዳም ዕዳ በደል ጠፍቶ ድህነት ስለተገኘበት ነው። ጾመ ማርያም የተባለበት ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ጌታን በማኅፀን ተሸክማ ልጾም ልጸልይ ይገባል ብላ ለ40 ቀን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ድረስ የጾመችው ጾም ስለሆነ ይህ ስያሜ ተሰጥቶታል። ጾመ አዳም የተባለበት ምክንያት ለአዳም የተነገረው ትንቢት የሚጠብቀው ሱባኤ እንደደረሰ የሚያበስር በመሆኑ ጾመ አዳም ይባላል። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅ ተወልጄ አድንሃለሁ ብሎ የተናገረው ተስፋ መድረሱን የሚስጥራ ሥጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። ጾመ ፊልጶስ የተባለው ምክንያት የሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስክሬኑን ከደቀ መዛሙርቱ ስለተሰወረ አስክሬኑ እንዲገለጽላቸው ከኅዳር 16 ጀምረው ሲጾሙ በሦስተኛው ቀን የመምህራቸው አስክሬን ቢመለስላቸውም ጾሙን ግን እስከ ልደቱ ቀጥለዋል። ለዚህም ይህ ስያሜ ተሰጥቶታል። ጾመ ስብከት የተባለበት ምክንያት የወልድ እግዚአብሔር ሰው መሆኑን ያስተማሩበትን የሰው ልጆች ተስፋ የተመሰከረበት የምስራች የተነገረበት ስለሆነ ጾመ ስብከት ይባላል። ጾሙን የኃጢአታችን መደምሰሻ መንግሥተ ሰማያት መውረሻ ያድርግልን። የቅዱሳን ነቢያት አባቶቻችን በረከት በሁላችን ላይ ያሳድርብን፣ አሜን። እንግዲህ ጾሙ መቼ ይገባል፣ ለምንስ እንጾማለን የሚለውን በዝርዝር ሰፋ ባለ መልኩ ለማመልከት ሞክሬያለሁ። ስለሆነም ጾመ ነቢያት መቼ ይገባል ለሚለው ምላሽ እንዳገኛችሁ ተስፋ አደርጋለሁ። ኅዳር 15 ረቡዕ ዕለት ይገባል ማለት ነው። የሚፈታው ደግሞ ታኅሳስ 29 ይፈታል ማለት ነው። ለምን እንጾማለን የሚሉትን ምክንያቶች አንስቼ አብራርቻለሁ ከላይ እንዳደመጣችሁት። ስለሆነም ጾሙ በረከት የምናፍስበት እንዲሁም ደስተኛ የምንሆንበት ስጋችንን ነፍሳችን ላይ እንዳይሰለጥን የምናደርግበት፣ ነፍሳችን ስጋ ላይ እንድትሰለጥን የምናደርግበት ታላቅ ጾማችን ነው። እንግዲህ ጾመ ነቢያት ከሰባቱ የአዋጅ አጽዋማት አንዱ ነው። ስለሆነም ሁሉም የተዋሕዶ ልጆች ይህንን ጾም ሊጾሙት ይገባል ማለት ነው። ስለሆነም ብዙዎቻችንን የጾምን ትርጉም ባለመረዳት ሊሆን ይችላል ብዬ አስባለሁ። አምስቱ የስሜት ህዋሳቶቻችንን አናጾማቸውም። ማለትም አፍ ክፉ ከመናገር፣ እግር ወዳልሆነ ቦታ ከመሮጥ፣ እንዲሁም እጆቻችንን ያልተገቡና ክፋት የሆኑ ስራዎችን መስራት፣ ጆሮአችን መጥፎ ነገር ከማዳመጥ መከልከል፣ የተለያዩ ነገሮችን ማድረግ ይገባናል። ልባችን ክፋትን ከማሰብ መከልከል። እነዚህ ነገሮች ስናደርግ ነው ጾሙ የተባረከ የተቀደሰ እንዲሁም በረከትን የቅዱሳን አበው ነቢያትን በረከት ቃል ኪዳናቸው የምንሳተፈው ማለት ነው። ስለሆነም ሁላችንም ስንጾም አፋችን ወይም ደግሞ አንደበታችን ክፉ ከመናገር እንዳይናገር መከልከል መቻል አለብን። እግሮቻችን ወዳልተገቡና እግዚአብሔር ወደማይወዳቸው ቦታዎች መሮጣቸውን መከልከል መቻል አለብን። እንዲሁም እጆቻችንን ክፉ ስራ ከመስራትም መከልከል መቻል አለብን። ጆሮቻችንን መጥፎ ነገር ከመስማት እንዲሁ መከልከል አለብን ማለት ነው። ስለሆነም ጾሙን እነዚህ ነገሮች አሟልተን ስንጾም የተሟላ ጾም ነው፣ እውነትም በረከቱን አፍሰንበታል ማለት እንችላለን ማለት ነው። ስለሆነም ሁላችንም የተዋሕዶ ልጆች ይህንን ጾም የተቸገሩትን በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ ያዘኑትን በማጽናናት፣ የታሰሩትን እንዲሁ በማስፈታት፣ እንዲሁ ለሀገራችሁ ምሕረት ይቅርታ እንዲሁ አምላካችን እንዲያደርግልን በጸሎት በመትጋት ለአምላካችን ለእግዚአብሔር እንዲሁ በመስገድ ክፉ መናፍስትን የምንዋጋበት እንዲያደርግልን የአምላካችን የእግዚአብሔር ቅዱስ መልካም ፍቃድ ይሁንልን። እንግዲህ ሁላችሁንም በዚሁ አጋጣሚ ሁላችሁንም እንኳን ለጾመ ነቢያት አደረሳችሁ አደረሰን ማለት እወዳለሁ። በተለያዩ ሀገራችን ክፍሎች ላይ እየታመሱ ለሚገኙ ወገኖቻችን እንዲሁም ደግሞ እየወደቁ እየሞቱ ላሉ ወገኖቻችን ሁላችንም ጸሎት ማድረጋችንን አንዘንጋ። በጸሎት እናስባቸው፣ አንርሳቸው። እግዚአብሔር አምላክ የቅዱሳኑን፣ እግዚአብሔር አምላክ የልጆቹን ጸሎት ይሰማልና ስለሆነም ሁላችንም በጸሎት ልንተጋ ይገባናል። ስለዚህ በጸሎት ከመትጋት ወደኋላ እንዳትሉ ማለት ነው። ስለዚህ በድጋሚ አስታውሳችኋለሁ፣ ጾመ ነቢያት መቼ ይገባል? ረቡዕ ህዳር 15 ጾሙን እንጀምራለን ማለት ነው። ታህሳስ 29 ጾሙ ይፈታል ማለት ነው። ስለዚህ እንደማትዘነጉት ተስፋ አደርጋለሁ። ሁላችሁም ይህ ጾም በረከት የምታፍሱበት ከአምላካችን ከእግዚአብሔር ጋር በጸሎት የምንገናኝበት እንዲያደርግልን የእሱ መልካም ፍቃድ ይሁንልን። ለሀገራችን ኢትዮጵያ ለሕዝቦቿ እግዚአብሔር አምላክ መዋደድ፣ መፋቀር፣ አንድነት ይስጥልን። ይህን ጦርነት 40 ክንድ አርቆ ሀገራችን ኢትዮጵያ ዳሯን እሳት መሀሏን ገነት ያድርግልን። እንዲሁ ሀገረ እግዚአብሔርን ለማጥፋት ለመበታተን የሚሰሩ ሰዎች እንዲሁም የሚሰሩ ሀገራትም ካሉ እግዚአብሔር አምላክ የራሳቸውን ሴራ ወደ ራሳቸው ይመልስባቸው። ሀገራችንን ይጠብቅልን፣ ከፍ ከፍ ያድርግልን። ለሀገራችን ምሕረትን ይቅርታን ለምኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።